السلام عليكم ورحمة الله وبركاته። ውድ የተከበራችሁ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይኔ? አልሐምዱሊላህ ደህና ነኝ። ረመዳን ሙባረክ፣ كل عام وأنتم بخير إن شاء الله። እንኳን ለዚህ ለተከበረ ወር በሰላም አደረሳችሁ፣ እንኳንም ደስ አለን፣ እንኳንም በሰላም ደረስን እላለሁኝ። ዛሬ የረመዳን ስጦታ የተዘጋጀልንን ላስተዋውቃችሁ ነው የመጣሁት። ይህ ለረመዳን የተዘጋጀ application በጣም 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 እኔ እንጃ ከምነግራችሁ በላይ ነው የወደድኩት። በቃ ምንም አይነት በህይወቴ ስለ ረመዳን የሚመጣብኝ ጥያቄ ሁሉ እዚህ application ውስጥ ስላገኘሁት ሀቂቃ በጣም ደስ ብሎኛል። ሁለተኛ ይህን application ስነግራችሁ ያለ ኢንተርኔት ኦዲዮም ቪዲዮም ጽሁፉም ሁሉም ያለ ኢንተርኔት መስራቱ ደግሞ ለየት ያደርገዋል። ሁለተኛ ኡስታዞቻችንን መሻይኾቻችንን ፈትዋ በመጠየቅ ጊዜ ማባከን እነሱንም ማድከም ቀረ። ሁሉ ፈትዋዎች እዚህ application ላይ ተቀምጠዋል። ከኛ የሚጠበቀው application ኑን አውርደን መጠቀም ብቻና ብቻ ነው። በረመዳን ምንድናቸው ረመዳናችንን የሚያበላሹት? ምንድናቸው የማያበላሹት? በረመዳን ወር ውስጥ ምንድነው ዋጅብ የሆነው? ምንድነው ሱና የሆነው? ምን የተወደደው? ምንድነው የተከለከለው የሚለውን በረመዳናችን ውስጥ ጾማችን ተበላሸብን አልተበላሸብን፣ ይሄ ያበላሽ ሆነ በልባችን የሚያጠራጥረን ሁሉ ጥያቄዎች መልሶቻቸውን ተቀምጠዋል። እናንተ ገብታችሁ እዩት። ሀቂቃ በጣም ጠቃሚ ነው። በሁላችሁም ጀዋል ውስጥ መኖር አለበት 100% ይሄንን አምናለሁኝ። ምክንያቱም እውቀት ከሌለን ማንም ሰው perfect አይደለም። ያኔ በአንድ ነገር perfect ቢሆን በአንዱ ነገር ይሄ ነገር ያበላሽ ሆኖ ይሄ እያለ ያጠራጥረዋል። ስለዚህ ከዚህ ጥርጣሬ ለመውጣት ይህን application አስቀምጣችሁ ሲቸግራችሁና ሲያስፈልጋችሁ ሌሎች ሰዎች ሲጠይቋችሁ ቀጥታችሁ ገብታችሁ መልስ መስጠት ብቻ ነው። ሁለተኛ ያው ይህንን application ላዘጋጁልን ወንድሞቻችን ኸይር ጀዛቸውን ይክፈላቸው ማለት እወዳለሁኝ። አብራችሁኝ ወደ application ኑ ሂደው እዚህ። እሺ ጓደኞቼ፣ አሁን ቀጥታ ወደ application ኑ ነው ይዣችሁ የምሄደው። Application እንደተለመደው የምናገኘው Play Store ላይ ነው። Play Store ላይ በመሄድ بسم الله الرحمن الرحيم እዚህ ጋር እንደምታዩት በዚህ መልኩ ዚክረ ረመዳን ብላችሁ Play Store ላይ search ቦታ ላይ ትጽፋላችሁ። እዚያ search ስትሉት የመጀመሪያ የሚመጣላችሁ ይህ application ይሄ ዚክረ ረመዳን የሚለው ይህ ነው ማለት ነው። እሱን አንድ ጊዜ click ስታደርጉት በዚህ መልኩ ይከፍታል። እናንተ install አድርጉት፣ እኔ ግን open ማለት ነው የሚጠበቅብኝ፣ ምክንያቱም ይሄ የተጠቀምኩበት ስለሆነ በዚህ መልኩ ነው የሚከፍትላችሁ። መጀመሪያ መግቢያ ላይ እንደነገርኳችሁ ኢንተርኔት አያስፈልገውም ሲከፍትም ሲሰራ ማለት ነው። መጀመሪያ ብቻ download ለማድረግ የሚያስፈልገው። እዚህ ጋር ስለ ጾም አጭር ማብራሪያ የሚለውን አንድ ጊዜ click ስናደርገው በዚህ መልኩ ይከፍታል። ስለ ጾም አጭር መግቢያ ይላል። እንደዚሁም ሰዎች ከጾም አንጻር ጾም የሚያበላሹና የማያበላሹ ነገሮች ይላል። እዚህ ጋር እንደምታዩት በጣም ትልልቅ ፈትዋዎች ናቸው። ጾመኛ ሰው ጥርሱን መነቀል፣ ቁስልን መታከም እና በአይን ወይም በጆሮ በኩል የሚወሰዱ ጠብታ መልኩ የሚዘጋጁ መድኃኒቶችን መውሰድ ይፈቀድለታል። በጉሮሮ ውስጥ የጠብታን ጣዕም ቢታወቀው እንኳ ጾሙ አይበላሽም ይላል። እዚህ ጋር ወደ ታች ያሉ ጾም የሚያበላሹ ነገሮችን ይሄው በደንብ ተዘርዝሮ ተቀምጦላችኋል። እናንተም በደንብ አንብቡት፣ ተጠቀሙበት። ይሄ ጾምን የሚያበላሹም የማያበላሹም ነገሮች በሰፊው በደንብ ተደርገው ምንም አይነት ፈትዋ መጠየቅ አያስፈልግም። እዚህ ጋር የረመዳን ገጸ በረከቶች ይላል። እዚህ ጋር ረመዳን ውስጥ በጎ ፈቃደኝነት የሚፈጸም ስናይ ተግባር ልናባዛና የተከለከሉ ነገሮች በሙሉ ልንርቅ ይገባል ይላል። ከዚህ ጋር እንደምታዩት ወደታ የረመዳን ገጸ በረከቶች አንደኛው የጾም ያፍ ሽታ ልክ እንደ ምስክ ነው። ይህ እንደምታዩት። ሁለተኛው መላይኮች እስከሚያፈጠሩ ድረስ፣ ያኔ መላኢካዎች ማለት ነው፣ ሰዎች እስከሚያፈጥሩ ድረስ ምህረት ይጠይቁላቸዋል ማለት ነው፣ ለሰዎች ማለት ነው። ሶስተኛው ሰይጣናት በሰንሰለት እግሩ ይታሰራል ማለት ነው። አራተኛው አላህ በየቀኑ ጀነትን ያስውባታል። አምስተኛው አላህ በዚህ የተባረከ ወር ሌሎች በተገቢው ሁኔታ ለሚቆሙና ያኔ ሌሊቶች ሌሊት የሌሊት ሰላት ማለት ነው። በተገቢ ሁኔታ ለሚቆሙና ለሚጾሙ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቶች ምህረት ይለግሳቸዋል ማለት ነው አለ። ይህንን በቃ እንደዚህ ገጸ በረከቶቹንም ሁሉንም ማየት ትችላላችሁ። እዚህ ጋር የፈትዋ የሚል አለ። እዚህ ጋር ፈትዋ 26 ኦዲዮዎች አሉ። አስቡት፣ 26 ኦዲዮዎችን በጀዋላችሁ ውስጥ ብትጭኗቸው በጣም ትልቅ የ memory ቦታ ነው የሚወስዱት። እዚህ ግን በአንድ application ተቀምጠውላችኋል 26 ኦዲዮዎችን። እናንተ የምትፈልጉት ሁሉ ጥያቄ አለ። ለምሳሌ አንድ ጊዜ click ስታደርጉት በጽሁፍ ከፈለጋችሁ ይሄው በጽሁፍ አላላችሁ ቁጭ ብላችሁ ለማዳመጥ። እዚህ ጋር ስምንተኛ የፈጅር አዛን እየሰማን መብላት ለማቆም ህጉ ምንድን ነው ይላል። ፈጅር መግባቱ ከተረጋገጠ ጾም መያዙ ግዴታ ነው። ሙአዚኑ አዛን እያለ መብላት መጠጣት ክልክል ነው። ሙአዚኑ ፈጅር ሳይገባ ተቻኩሎ አዛን የሚል ከሆነ መብቱ ምንም አይደለም ይላል፣ መብላቱ ማለት ነው። በጽሁፍ ከፈለጋችሁ እንደዚህ፣ በድምጽ ከፈለጋችሁ ደግሞ እንደምታዩት ቀጣዩ ይሄ እዚህ ጋር ስለ ረመዳን በድምጽ ይላል። እዚህ ጋር በኡስታዝ ጣሃ አህመድ እና በኡስታዝ ኤልያስ አህመድ የተቀረበ ኦዲዮዎች አሉ። እነሱም play ብላችሁ መጫወት ብቻ ነው የሚጠበቀው። ይሄ
بسم الله الرحمن الرحيم.
قل هذه سبيلي أدعو
የሚጠበቅባችሁ የኢንተርኔት ነው ኦዲዮ ማለት ነው። እዚህ ጋር ኦሮሞኛና ትግረኛ የሚሰራን እንደዚሁም የዘካ ህግጋቶች አሉ ማለት ነው። ዘካተል ፊጥር ላይ ብዙ ሰዎች የምትደናገሩ ካላችሁ፣ እንደዚሁም ሌላ ዜካ የዘካተል ማል እንደዚሁም የምትደናገሩ በደንብ ተደርገው ተዘርዝረው ተቀምጠዋል። ዘካ ግዴታ የሚሆንባቸው ንብረቶች የሚራቡ ግመሎች፣ የቀንድ ከብቶችና በጎችና ፍየሎች ይላል። የእርሻ አዝርዕትና ሰብሎች፣ እንደ ወርቅና ብር ያሉ የዋጋ ተመኖች ዘካ፣ እንደዚሁም የንግድ ዘካ እንዴት እንደሚሆን በቃ ሁሉም በዝርዝር ነው። በቃ የእያንዳንዱ በአጭር የተብራራ ሳይሆን ለምሳሌ እናንተ ዘካ ስንት ብር ነው የሚዋጅበው፣ ከዚህ አይነት ወርቅ ከዚህ ግራም ወርቅ ስንት ነው የሚዋጀው እያላችሁ የምትደናገሩ ካላችሁ በዚህ መልኩ በ percent በቁጥርም በደንብ ተብራርቶ የተቀመጠ ነው። እናንተ ገብታችሁ በደንብ ማየት ትችላላችሁ። ሌላኛው ደግሞ ይሄው ሁሉንም ገብታችሁ ማየት ትችላላችሁ። እንደወደዳችሁ ያው በዚህ መልኩ ስለ ረመዳን ምንም ነገር የቀረ የለም። እውቀቱን በደንብ አድርገው እዚህ አከማችተው አኑረውልናል። ኸይር ጀዛቸውን ይክፈላቸው። ምንም ማለት እንዳለብን እንኳን ከምናገረው በላይ ነው ትምህርቱ የጠቀመኝ። እናም እናንተም ተጠቀሙበት። ይህንን ስላችሁ ላዘጋጁልን ሰዎች አላህ ኸይር ጀዛቸውን ይክፈላቸው። እናንተም ደግሞ ተጠቅማችሁበት ሌሎች ኡስታዞች በዚህ ረመዳን ጥያቄ በመጠየቅ እናንተም ከምትደክሙ እነሱንም ከምታደክሙ በዚህ መልኩ ጥያቄያቸውን ማግኘት ትችላላችሁ። ረመዳን መጨረሻ ላይ ደግሞ አላህ አገራችንንም ንጹህ በቃ ከዚህ ከአስፈሪ በሽታ ንጹህ አድርጎልን፣ እኛንም ልባችንን ከቆሻሻ ሁሉ አጥርቶልን፣ ከወንጀላችንም ንጹህ አድርጎን ንጹሃን ሆነን ሀገራችንም ንጹህ ሆና እምዬን ኢትዮጵያንም ጠብቆልን በዚሁ በቃ ብሏት ሀገር ያሉ ሁሉም ቤተሰቦቻችን ሰው ሁሉ ነገር ተረጋግቶልን ሰላም ሰፍኖ ኢድ ላይ በሰላም የምንገናኝ አድርገን። ሁላችሁንም ኡመት መሐመድ በምዕራብም በምስራቅ ከሰሜን እስከ ደቡብ ያላችሁ ሁላችሁንም እወዳችኋለሁኝ። አላህ ይጠብቃችሁ። የተባረከ ረመዳን ይሆንላችሁ። አብራችሁ የነበርኩት እህታችሁ ፍርዶስ ነኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ፊ አማኒላህ።